ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሚንበር ቲቪ ተመልካቾች፣ ይህ ዘውትር በዚህ ሰዓት የሚቀርብላችሁ የህግና ህይወት ፕሮግራማችን ነው። የህግና ህይወት ከዚህ ቀደም በነበሩ የተለያዩ ፕሮግራሞቻችን ላይ የህግ ባለሙያዎች፣ በተለያየ ዘርፍ ላይ መጽሐፍ የጻፉ አንጋፋ አባቶች ጋብዘን ፕሮግራም አቅርበናል። ዛሬ በህግና ህይወት ፕሮግራማችን ላይ በዓለም አቀፍና ሀገር አቀፍ ደረጃ ከፍተኛ ትኩረት የሚሰጠው ርዕሰ ጉዳይ ነው ይዘን የቀረብነው። በተባበሩት መንግስታት የ2015 የ UN Development Goal ላይ የ CSO ወይም ደግሞ የሲቪል ማህበራት አስተዋጽኦ ወይም ደግሞ የነሱ ለ development ለእድገት የሚያደርጉት አስተዋጽኦ ከፍተኛ መሆኑ ትኩረት ተሰጥቶት ተመዝግቧል። እንዲሁም በሀገራችን ላይ የተለያዩ ህጎች፣ የተለያዩ የመመዝገብ ስራዎች ሲሰሩ ነበሩ። በዛሬው ዕለት በዚህ ጉዳይ ላይ የጋበዝንላችሁ እንግዳ አንጋፋ፣ በእድሜው ወጣት ቢሆንም አንጋፋ ባለሙያ ነው። የህግ ባለሙያ እንዲሁም የአንድ ሲቪል ማህበረሰብ ድርጅት ዳይሬክተር ነው። አቶ አህመድ ሁሴን፣ እንኳን ደህና መጣህ አቶ አህመድ። እንዴት ነው ክረምቱ? እንዴት ነው?
ቆንጆ ነው፣ እየገባ ነው እንግዲህ።
ከስራ ጋር የእናንተ ስራ በብዛት ወደ field ገጠር ያስኬዳልና እንዴት ነው፣ ይዘንባል ወይ እንደ አዲስ አበባ?
ትንሽ አስቸጋሪ ነው፣ ግን ያው ከችግሮቹ ጋር አብሮ መስራት የግድ ስለሚሆን እየሞከርን ነው።
ጥሩ። ዛሬ ያው እንግዳ ሆነህ ለመቅረብ ለህግና ህይወት ፕሮግራም ፈቃደኛ በመሆን እናመሰግናለን። ያለፉት አመታት ሀገራችን ላይ በጣም ትኩረት የሚሰጣቸው የተወሰኑ ጉዳዮች ነበሩ። ከነዚህ ጉዳዮች ውስጥ በሰሜኑ የሀገራችን ክፍል ላይ የነበረ የግጭት እና ጦርነት የሚታወስ ነው። እንዲሁም ደግሞ ከሱ አስቀድሞ የኮሮና ወረርሽኝ ነበረ። አሁን ደግሞ በጣም ብዙ ሰው በሰላማዊ መንገድ ያልፋል ወይ ብሎ ስጋት ውስጥ የነበረበት የምርጫ ጉዳይ አለ። ከዚህ ጋር በተያያዘ የ CSO ወይም የሲቪል ማህበረሰብ ድርጅቶች ከፍተኛ ስራ ሲሰሩ እንደነበረ መረጃ አለን። እንዴት ነበረ? ያው ወደዚህ ገብተን እንግዲህ ወደ ውይይቱ ገብተን ዝርዝር ከማውራታችን በፊት እስቲ ስለ ድርጅታችሁ የ Pro Development Network የሚባለው ድርጅት ስያሜው ምን ማለት ነው? ምንድን ነው የሚሰራው? አባላቶቹስ ምን ያህል ናቸው? ምን ምን ስራ ላይ ነው የተሰማሩት የሚለውን ለተመልካቾቻችን።
አመሰግናለሁ ስለጋበዛችሁኝ። እንግዲህ Pro Development Network የሚባለው ድርጅት ከተመሰረተ 12 ዓመት እየሆነው ነው። እንግዲህ ሲመሰረት የሲቪል ማህበራት ጥምረት ሆኖ ነው የተመዘገበው እና አሁን በስሩ ወደ 50 በላይ ድርጅቶች አሉ፣ የተለያየ ክልል ላይ የሚሰሩ አዲስ አበባን ጨምሮ። እና ያው አመሰራረቱ የሲቪል ማህበራቱ ተደራጅተው በራሳቸው ሲሰሩ የአቅም ግንባታ ተፈጥሮላቸው እርስ በርሳቸው ኔትወርክ እንዲያደርጉ፣ ልምድ እንዲለዋወጡ፣ የተሻለ ተሞክሮ ያለው ድርጅት ለሌሎች ተሞክሮ እንዲያጋራ ለማድረግ እና የተሻለ የመፈጸም አቅም እንዲኖራቸው ለማድረግ ታስቦ ታልሞ የተደራጀ ድርጅት ነው። እንግዲህ እስካሁን በነበረው ቆይታ አባላቶቹን በማጠናከር የተሻለ አፈጻጸም እንዲኖራቸው በማድረግ ረገድ ትልቅ ተግባራትን ሲያከናውን ቆይቷል። እሱም በ621 በጣም ብዙ ድርጅቶች ተጎድተው ከገበያው ቢወጡም የእኛ አባላት ድርጅቶች ግን እስካሁን ምንም አይነት በእንደዚህ አይነት መንገድ በራሳቸው የወጡ ካልሆኑ በስተቀር ተቸግረው በዚህ መንገድ የወጡ አልነበሩም እና ይሄም ለእኛ ትልቅ success ነው ብለን የምናስበው ነው። ሌላው እንደ ኔትወርክ የመረጃ ቅብብሎሹም የተሻለ እንዲሆን ከማድረግ አንጻር በኔትወርካችን በኩል የመረጃ ፍሰቱ የተሻለ እንዲሆን የማድረግም፣ አዳዲስ ሕጎች ሲወጡ እዛ ላይ ውይይት እንዲያደርጉ፣ የነበረው ሕግ ጨቋኝ የነበረው ሕግም even በነበረበት ጊዜ ምን ብናደርግ ይሄንን ፈታ እንዲል ማድረግ እንችላለን፣ በነበረው ሕግ ውስጥ ራሱ በአሰራር ከኤጀንሲውም ጋር እንደዚሁ ቢሆን ውይይቶችን በማድረግ ጫና በመፍጠር ጉልህ አስተዋጽኦ ሲያበረክት ነበረ። በህጉ መለወጥ ሂደት ውስጥም እንደዚሁ engaged ሆኖ እኔም የህግ ባለሙያ እንደመሆኔ እዛ ላይ ሌሎቹ interest ያላቸው ቢሆኑ የተሻለ ደግሞ interest ኡ ወይም ደግሞ ልዩ ፍላጎት ኖሮን ስንከታተል፣ ሀሳቦችን ስንሰጥ፣ አዲሱ ህግ የተሻለ ሆኖ እንዲወጣ በማድረግ ረገድም ልዩ ሚና ነበረን ማለት ይቻላል።
ያው ተመልካቾቻችን ግልጽ እንዲሆንላቸው 621/2001 የሚባለው አዋጅ የበጎ አድራጎት ድርጅቶችና ማህበራት አዋጅ ነው። ይሄ አዋጅ የወጣው ምርጫ 97ን ተከትሎ ነው። ምርጫ 97 የ1997 ላይ ተደረገ። ከ4 ዓመት በኋላ 2001፣ 3 ዓመት በኋላ የበጎ አድራጎት ድርጅቶችና የማህበራት አዋጅ የሚባለው 621/2001 አዋጅ ወጥቷል። እና ይሄ አዋጅ የወጣ ጊዜ በዓለም አቀፍ ደረጃም በሀገር ውስጥም ከፍተኛ የሆኑ ተቃውሞዎች፣ ቅሬታዎች ሲቀርቡ ነበረ። እና የህጉ ላይ የነበሩ ክፍተቶች፣ የነበሩ ችግሮች ምንድን ናቸው? ህጉ የወጣበት መነሻ መንፈስስ ምን ነበረ?
ጥሩ ጥያቄ ነው። እንግዲህ 621/2001 ተብሎ የሚጠራው አዋጅ በወጣ ጊዜ ምንድን ነው፣ ከዛ በፊት እሱን የሚመለከት አዋጅ አልነበረም። ከ621 ከመውጣቱ በፊት አዋጅ አልነበረም። ያው የሚተዳደረው
በፍትህ ሚኒስቴር በፍትህ ሚኒስቴር መዝጋቢነት
በፍትህ ሚኒስቴር በአንድ department ስር ሆኖ ምዝገባ ይደረጋል። ከዛ በኋላ ስራዎቹን የሚገመግም፣ የሚያይ ይሄ የተደራጀ ህግ አልነበረውም። ሆኖም 621 እንደ አገር ህግ መውጣቱ ልዩ ትኩረት ያገኘ ቢሆንም ሆኖም ግን ህጉ የወጣበት መነሻ ሀሳብ ግን የተዛባ ስለነበረ ህግ መውጣቱ ጉዳት እንጂ ጥቅም ሰጥቶ አላለፈም ነበር። ምክንያቱም 621 ላይ የነበረው motive፣ የመንግስት motive የሲቪል ማህበራቱ መደራጀት ለኛ የስልጣን ሁኔታ የመንግስትን ወንበር የሚያነቃንቅ ሆኖ አግኝተነዋል ብለው በማሰባቸው ነው። መነሻ ሀሳቡ ያ ነው። የመንግስት motive በዛ መንገድ ነበር እና ያን motive ህግ እንዲሆን አደረጉት። ስለዚህ የ motive ኣቸው reflection ነው። አንዱ motive ምንድነው? መገለጫው 621 እንዲወጣ ያደረገበት ዋና መሰረታዊ ፍላጎታቸው የ ideology ተቃርኖ አለ ብለው ስለሚያስቡ ነው።
ምርጫውን ተከትሎ የመጣ።
ያው ምርጫው just አንድ ማሳያ ነበር የነበረው። ግን ከምርጫው ባሻገርም መንግስት እንደ መንግስት የሚሰራቸውን ስራዎች ሁሉ የሚከታተል ነው። ህግ ሲወጣ፣ ፖሊሲ ሲነደፍ፣ draft ሲደረግ፣ whatever የማህበረሰቡን ጥቅም የሚጎዳ ወይም ደግሞ የተሻለ ጥቅም የማይሰጥ ሆኖ ባገኙት ጊዜ እዛ ላይ comment የማድረግ፣ ማህበረሰቡን የማንቃት፣ ይሄ የሚበጅ ህግ አይደለም፣ የሚበጅ ፖሊሲ አይደለም፣ ወይም ደግሞ ጥቅም የማይሰጥ ነው ብለው ባሰቡ ጊዜ መንግስትን በ advocacy ያቸው challenge ያደርጋሉ እና ያን challenge ፈጽሞ የሚፈልገው አልነበረም። እና የ civil society በራሳቸው ነፃ ናቸው። ከፖለቲካ ፍላጎት ነፃ የሆኑ ናቸው። ከወንበር ፍላጎት ነፃ የሆኑ ናቸው። Non-partisanship የምንለው ወይም ደግሞ ዋና
ገለልተኛ የሆነ
የመርሃቸው ነው። የ civil society foundation ኑ ራሱ እዛ ላይ የቆመ ገለልተኛነት ላይ።
ገለልተኝነት ላይ ነው።
ስለዚህ ገለልተኛ ሆኖ ግን ነፃ ሆኖ ደግሞ የሚሰራ ነው። የመደራጀት መብት መንግስት የሚሰጠው የሚነፍገው አይደለም። Just እንደ ሰብአዊ መብት የሚቆጠር በመሆኑ ሰዎች የመደራጀት መብት አላቸው። ያን የመደራጀት መብት ህጋዊ እስከሆነ ጊዜ ድረስ ያንን ተከትለው ማናቸውም ነገሮች ላይ፣ ማናቸውም ሀሳቦች ላይ ተደራጅተው መስራት ይችላሉ።
ህገ መንግስቱ ላይም ለማንኛውም ህጋዊ ዓላማ ማንኛውም ሰው ተደራጅቶ ተሰባስቦ መስራት እንደሚችል መሰረታዊ መብት የህገ መንግስት መብት ነው።
የህገ መንግስት መብት ነው። ዓለም አቀፍ ህጎችም ያንን መሰረት ያደረጉ ናቸው፣ ያጸናሉ።
ያጸናሉ ይሄንን።
ኢትዮጵያም የተቀበለቻቸው የዓለም አቀፍ ህጎችም ቢሆን ይሄንን የሚያጸኑ ናቸው። እና ያን እዛ ጋር ተያይዞ የመንግስት ይከተለው የነበረው የአብዮታዊ ዲሞክራሲ more of ዝንባሌው የሶሻሊዝም አይነት ወይም ደግሞ ከኮሚኒስት ብዙም ያልተለየ አይነት እሳቤ ነው የነበረው። እና የ ideology እንትን አለ፣ ተቃርኖ አለ። እነዚህኞቹ ነፃ ሆነው ነው የሚሰሩት፣ more of liberal ናቸው ተብሎ የሚታሰብ። እንዲያውም አንዳንድ ስብሰባዎች ላይ ከኤጀንሲው እንደ ጥያቄ እንድንወያይባቸው የሚደረገው፣ እኔም ያጋጠመኝ የነበረው፣ የሲቪል ማህበራቱ ወይም ደግሞ እናንተ የበጎ አድራጎት ማህበራት፣ በበፊቱ አጠራር እናንተ የበጎ አድራጎት ማህበራት የ neoliberalism አቀንቃኝ ናችሁ፣ አቀንቃኝ ናችሁ ተብሎ ይታመናል እና ያንን disprove እንድናደርግ እንጠየቅ ነበር።
በወቅቱ የነበረው አጠራር የፖለቲካ አስተሳሰብ ማለት ነው። Okay፣ አይደለንም፣ defend አድርጎ ራሳችን ተከላከሉ አይነት።
አይደለንም ብለን ራሳችሁን ተከላከሉ የሚል ማለት ነው። እና እኛ የፖለቲካ ርዕዮተ ዓለም የለንም። ነገር ግን መንግስት የራሱ የሆነ የፖለቲካ ርዕዮተ ዓለም ኖሮት መንቀሳቀስ እንደሚችለው ሁሉ እኛ ግን ያንን የሚንቀሳቀስባቸው ማናቸውም ርዕዮተ ዓለሞች፣ ማናቸው መንግስት ማለት ነው፣ ማናቸውም መንግስታት ቢመጡ የማህበረሰብን ፍላጎት የሚጫኑ መሆን የለባቸውም፣ ለማህበረሰቡ ጥቅም መቆም አለባቸው ብለን ሁልጊዜ የምንታገለ። ስለዚህ በማናቸውም መንግስት ውስጥ አንድ አይነት እሳቤ ነው የሚኖረው። አንድ አይነት እሳቤ የትኛውንም አይነት ርዕዮተ ዓለም አሸንፎ የመጣ ሰው፣ የመጣ መንግስት ሊመራ ይችላል። ነገር ግን በዛ አመራር ውስጥ የማህበረሰብን ጥቅም ግን እንዳይነካ እንከላከላለን።
ለህዝብና ለህዝብ ነው የምንሰራው።
የህዝብ ወገንተኝነት፣ ሁልጊዜም የህዝብ ወገንተኝነት ላይ ያተኮረ እና ደግሞ ትኩረቱም በዛው መንገድ የተቃኘ ስለሆነ ማናቸውም ህጎች ሲወጡ፣ ማናቸውም ፖሊሲዎች ሲወጡ፣ ማናቸውም የመንግስት አሰራሮች ሁሉ በዚህ መንገድ እንዲሆኑ ግፊት እናደርጋለን፣ እንቃወማለን።
የህዝብ ወገንተኝነት ላይ ነው።
መደገፍ ያለብን ቦታ ላይ ሁሉ ደግሞ እንደግፋለን። ተባብረን መስራት ያለብን ቦታ ላይ ሁሉ እንተባበራለን። ስለዚህ በወቅቱ የነበረው የአስተሳሰብ ችግር ነው። ስለዚህ ያ አስተሳሰብ ህግ ሆኖ ሲወጣ ደግሞ በዛ መንገድ ወጣ። የ70/30 ጉዳይ፣ የ10/90 ጉዳይ በዋናነት መንግስታት ሲመሰረቱ በኢትዮጵያ እንግዲህ እንደምናውቀው የአውቶክራት ወይም ደግሞ ብዙም የህዝብ ተሳትፎ የሌለበት፣ ራሳቸው ሁልጊዜም የራሳቸው ድምፅ ብቻ የሚሰማበትና ራሳቸው የሚፈልጉትን ነገር ብቻ የሚያደርጉበት አገር ነው ወይም መንግስት ነው የነበረውና ከዛ አንጻር እንደዚህ አይነት civil society ዎች engaged የሆኑበት አሰራር አልነበረም ወይም ልምዱ አልነበረንም። የዲሞክራሲ ልምምዳችን በጣም በጣም የወረደ ወይም ደግሞ ያልነበረ ነው። ይሄን የምለው እንደ መንግስት ነው። እንደ ማህበረሰብ በጣም ብዙ አይነት ጥሩ አይነት እሴቶች ያሉን ቢሆንም ግን መንግስታቱ በዛ መንገድ የተቃኙ አልነበሩም።
መተቸትን እና ተቃውሞን የማይቀበሉ፣
የማህበረሰቡ ነጸብራቅም አልነበሩም። የቤተ መንግስት ቅኝቱን ስናይ፣ የአደረጃጀታቸውን ስናይ ብዙውን ተቃራኒ ነው የነበረው እና በጉልበት የማሰብ፣ ሁልጊዜም ደግሞ ተጽዕኗቸው በጣም ከፍተኛ የሆነ፣ የሌላን ድምፅ ያለመስማት፣ ያለመተባበር ነገር ይታያልና ሌላውንም ያለማመን፣ ሁልጊዜም ቢሆን ራሳችንን የሚል እሳቤ የነበረበት ሁኔታ ነው። እና ያንን በሚመለከት የሲቪል ማህበራቱ የ right based approach ወይም ደግሞ ከመብት ጋር ተያይዘው የሚሰሩ ስራዎችን ለመስራት በተደራጁ ጊዜ በዛ መንገድ ስራቸውን እንዳይሰሩ ወይም ደግሞ አቅም ፈጥረው ስራቸውን እንዳያከናውኑ ሊያደርግ የሚችል ህግ ፈጠሩ ማለት ነው። ስለዚህ በዛ ሁኔታ ውስጥ 10/90 የሚለውን አንቀጽ ሲያስገቡ 621/2001 ላይ የሲቪል ማህበራቱ ወይም ደግሞ በድሮ አጠራር የበጎ አድራጎት ማህበራት ብለን የምንጠራቸው የኢትዮጵያዊነት ስያሜ የተሰጣቸው ወይም ዜግነታቸው ኢትዮጵያ የተደረገው
በጎ አድራጎት ድርጅቶች
አብዛኛውን ወይም ደግሞ 90%ቱን ከኢትዮጵያ ስለሚሰበስቡ ነው።
መጀመሪያ ለተመልካቾቻችን ግልጽ ለማድረግ የህጉ ሲወጣ ከዚህ በፊት ያልተለመደና አዲስ ነገር ነው ይዞ የወጣው። የድርጅቶቹ በሚያገኙት ፈንድ፣ በሚያገኙት ገንዘብ መሰረት ተደርጎ ዜግነት ተሰጣቸው። የኢትዮጵያ ነዋሪ፣ የኢትዮጵያውያን ድርጅት እና የውጭ በሚል በሶስት ተከፈሉና የኢትዮጵያውያን ምንድን ናቸው፣ የኢትዮጵያ ነዋሪ ምንድን ናቸው፣ የውጭ ምንድን ናቸው የሚለውን ለተመልካቾቻችን ግልጽ እንዲሆን።
ሶስት አይነት አደረጃጀት ነው የነበረው። እንዳልከው የኢትዮጵያ በጎ አድራጎት እና ማህበራት ድርጅት ተብለው የሚጠሩት አብዛኛውን ወይም ደግሞ 90%ቱን ከአገር ውስጥ የሚሰበስቡ ናቸው።
ገቢያቸውን ማለት ስራ ለመስራት የሚጠቀሙበት ገንዘብ ከሀገር ውስጥ 90%ቱን።
ገቢያቸውን ስራቸውን ለመስራት የሚያስችለውን በጀት ከሀገር ውስጥ የሚሰበስቡ ናቸው። ያ ማለት ከውጭ 1 ሚሊዮን ብር ማግኘት ቢችሉ ከኢትዮጵያ 9 ሚሊዮን ብር የመሰብሰብ ግዴታ ተጥሎባቸዋል።
ይህን መሰረት አድርገው ነው መስራት የሚችሉት።
ይሄ መሰረት አድርገው ብቻ ነው መስራት የሚችሉ። ስለዚህ በሰብአዊ መብት ዙሪያ፣ በዴሞክራሲ፣ በሰላም፣ በሴቶች መብቶች፣ በወጣቶች ዙሪያ ለመስራት ከመብት ጋር ተያይዞ ይሄን መከተል ግዴታ ነበር። ይሄን ካላከበሩ ይዘጋሉ። ስለዚህ ብዙ ሲሰሯቸው የነበሩ ስራዎች በዚህ አማካኝነት በኢትዮጵያ ውስጥ ከመብት ጋር ተያይዞ ስራዎችን ለመስራት መንግስትን የመፍራት ልምዱም ደግሞ አልነበረንም እንዳጠቃላይ። ስለዚህ የገንዘብ አቅምም አለ።
የገንዘብ አቅምም ማጣት ችግር፣ ሰራተኛ መቅጠር፣ ለቢሮ መክፈል በጣም አስቸጋሪ፣
Yes፣ እንደው የገንዘብ አቅሙ እንኳ አለ ቢባል አንዳንድ እኮ ድርጅቶች፣ ባለሀብቶች ይሄንን ለመስጠት ብዙም ላይቸግራቸው ይችላል።
ፍርሃት አለ።
ግን ፍርሃቱ አለ።
ፍርሃት አለ።
ከመንግስት ጋር የሚደርስብኝ ጫና አለ። ቢዝነሴ ሊበላሽ ይችላል ብሎ ሊያስብ ይችላል። አጠቃላይ ማህበራዊ ህይወቴም ሊናጋ ይችላል ብሎ ስለሚያስብ ለመስጠት ፈቃደኛ የሚሆንም አካል የለም፣ ልምዱም የለም for that matter። ስለዚህ አነስተኛ ነው፣
የሀገር ውስጥ ልምድ በጣም አነስተኛ ለበጎ አድራጎት ድርጅት። የኛ አሁን እንደ እምነትም እንደ አስተሳሰብ እንደ ባህልም ሰው ገንዘብ ሲሰጥ፣ ለበጎ አድራጎት ገንዘብ ሲሰጥ ለሚበላ ለለመነ ሰው ወይም በቅርቡ ለሚያውቀው ሰው ይሰጣል እንጂ ለተቋም፣ ለዛውም መብት ላይ ከመንግስት ጋር እየተጋፈጠ መብት ላይ ይሰራል ለሚል ድርጅት መስጠት አስፈሪም ነው፣ የተለመደም አልነበረም።
እንደ ተቋም የተለመደ አይደለም። አስፈሪም ነው፣ የተለመደም አይደለም። እውነት ነው።
የተለመደም።
ስለዚህ ከዛ አንጻር ዜግነታቸው 90%ቱን ከዚህ ስለሚሰበስቡ የኢትዮጵያዊነት ዜግነታቸው አልተነፈገም።
ግን ምንድን ነው የሚሰጣቸው ጥቅም? ማለት 90% ከኢትዮጵያ የሚሰበስቡ ምን ምን area ዎች ላይ እንዲሳተፉ ተፈቀደ? ሌሎቹስ ምን ክልከላ ተደረገባቸው?
እንግዲህ በዚህ ረገድ 10/90 የሚለው apply የሚደረግባቸው፣ ተግባራዊ የሚደረግባቸው ድርጅቶች ከመብት ዙሪያ ጋር ተያይዞ የሚሰሩ ስራዎች ናቸው። በሰላም ዙሪያ፣ የግጭት አፈታት ወይም ደግሞ የሰላም
የግጭት አፈታት፣ የዲሞክራሲ politics issue ዎች ላይ እንዲሳተፉ
issue ዎችን፣ የፖሊሲ issue ዎችን ለመስራት የሚያስቡ ሲሆኑ ነው። ሌላው በሴቶች መብቶች ዙሪያ እንደዚሁ ኢትዮጵያ ውስጥ ያው ያላደጉ ሀገራት ላይ የሴቶች መብት ብዙ ጊዜ የሚከበር አይደለም እና እዛም ላይ ሊሰሩ የሚችሉ የሲቪል ማህበራት ወይም ደግሞ በድሮ አጠራር የበጎ አድራጎት ማህበራት በሙሉ 10/90 እንዲከተሉ ይደረጋል። ስለዚህ የኢትዮጵያዊነታቸው በዛ መንገድ መከበሩ ምንም የሰጣቸው ጥቅም የለም ከጉዳት ውጭ።
የተለየ ጥቅም የለም።
ምክንያቱም ይሄኛውን ኢትዮጵያዊነታቸውን ለመንፈግ ነው ለእነዚህኞቹ ኢትዮጵያዊነታቸውን assert ያደረገው። ስለዚህ ሌላው ደግሞ 90%ቱና እስከ 100% ሊደርስ የሚችለውን ከውጭ የሚያመጡት ድርጅቶች ደግሞ የኢትዮጵያ ነዋሪዎች
ከውጭ የሚያመጡት ደግሞ የኢትዮጵያ ነዋሪዎች
ተብሎ ነው ስያሜ የተሰጠው እና ያ ስያሜ ቀላል አይደለም። Implication ኑ ከውጭ ስለምታመጡ እናንተ የውጭ አገልጋይ ናችሁ፣ ከኛ ጋር ብዙም የሚያገናኛችሁ ነገር የለም አይነት psychological
የሳይኮሎጂ ሁላ እንትን አለው፣ ጫና የሚያሳድር።
ጫና አለው
መስራቾቹ ባለቤቶቹ ኢትዮጵያውያን ቢሆኑም ፈንዱን የሚያመጡት ከውጭ ከሆነ፣ ከ90% በላይ ፈንዱን ከውጭ የሚያመጡ ከሆኑ የኢትዮጵያ ነዋሪዎች ተብለው ነው የተሰየሙት።
ነዋሪዎች ተብሎ ነው የሚሰጠው። ስለዚህ ዳይሬክተሮቹም ሰራተኞቹም ገንዘቡ የሚደርሳቸውም ኢትዮጵያዊ ሆነው ሳለ ነገር ግን የኢትዮጵያ ነዋሪዎች፣ ይሄ ምንድነው?
ነዋሪዎች ማህበር
በጥቅሉ አንፈልጋችሁም የሚል፣ ራሳችሁ ፈቅዳችሁ ስለፈለጋችሁ ገባችሁበት እንጂ እንደኛ እንደ መንግስት የምንፈልገው አደረጃጀት አይደለም የሚል የጎላ implication አለው። ስለዚህ እንደማይፈልገን እያወቅነው ነው የምንሰራው የነበረው። ያ እንግዲህ ከባድ ጉዳት ነበረው ማለት ነው።
ከባድ ተጽዕኖ የሚያሳድር ነው።
እና እንዲያውም 1090 ላይ የነበሩት ከጅምሩ ለመስራት የሚያስችል አቅም ስላጡ በፍጥነት ከ area ው ወጥተዋል። ነገር ግን እነዚህ የኢትዮጵያ ነዋሪዎች ተብለው የተመዘገቡት ድርጅቶች ግን 70/30 የሚባል ሌላ አደረጃጀት አለ። 70/30ው መሆኑ በራሱ ችግር አልነበረም ከቁጥር አንጻር።
የፈንድ አጠቃቀም ላይ ማለት ያለ 100 ብር ካለህ 70ውን
አጠቃቀም ላይ 100,000 ብር እንደ በጀት ከተመደበልህ 30,000 ብሩን ለ admin፣ 170,000 ብሩን ደግሞ ለፕሮግራም መጠቀም አለብህ ወይም ለፕሮጀክት መጠቀም አለብህ ነው እሳቤው።
Admin ስንል ለተመልካቾቻችን ግልጽ እንዲሆን የቢሮ ወጪ።
ግን ልመጣ ያ admin ብለን ስናስብ በአዋጁ ወይም ደግሞ በመመሪያው 70/30ን ለመደንገግ የወጣው መመሪያ ላይ ስናየው የክፍፍሉ ወይም ደግሞ category ብለን የምንሰራው admin ብሎ የዘረዘራቸው ነገሮች በሙሉ የፕሮጀክት ጽንሰ ሀሳብ ያላቸው ናቸው። አንድ የፕሮግራም ወይም ደግሞ የፕሮጀክት ሰራተኛ ሲኖር ፕሮጀክቱ የተሳካ እንዲሆን፣ ፕሮጀክቱ ለተጠቃሚዎቹ የተሻለ ጠቀሜታ እንዲሰጥ የሚነድፍ ነው። ስለዚህ ሙሉ ሀሳቡ፣ ጽሁፉ፣ ሪፖርቱ whatever ከፕሮጀክት ጋር የተገናኘ ነው። ነገር ግን እንደ admin ወይም ደግሞ ልክ እንደ የቢሮ ስራ ብቻ ተደርጎ የሚታሰብበት ነው እና ሁሉም ደሞዝ እንደ admin የሚታሰብበት ነበር። ሌላው
አቶ አህመድ፣ ሌላውን ተመልካቾቻችን የተወሰነ እረፍት አግኝተው ስንመለስ እንድናነሳው፣ ተመልካቾቻችን ከአቶ አህመድ ጋር በነበረን ቆይታ የአዋጅ ቁጥር 621 2001 ሲወጣ የነበረው የመንግስት እሳቤና መንፈስ እንዲሁም ደግሞ በአዋጁ ላይ የተካተቱ በጣም አስቸጋሪና ማያሰሩ ሁኔታዎችን በተወሰነ ደረጃ አይተናል። ከእረፍት በኋላ ስንመለስ አዋጁ በተግባር የትኞቹን ድርጅቶች እንዲዘጉ አደረገ፣ ምን ምን ችግሮችን ፈጠረ የሚለውን ተመልሰን እናያለን። ካፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁን።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን ተመልሰን መጥተናል። ከአቶ አህመድ ጋር የሚኖረን ውይይት ይቀጥላል። አቶ አህመድ፣ አስቀድመን በህጉ ላይ የ70/30 አሰራር የመጣው ክፍተትና ችግር እያየን ነበር። ከሱ እንቀጥል።
መልካም፣ እንግዲህ ያው 70/30 የነበረው ሁኔታ ካስተሳሰቡ የመነጨ ስለነበረ ሲቪል ማህበራቱ በኢትዮጵያ ውስጥ እንቅስቃሴያቸው የተገደበ እንዲሆን deliberately ወይም ደግሞ ታቅዶበት ታስቦበት የተሰራ ስራ ነው እና 70/30ው እንዳልኩ በራሱ ችግር አልነበረም። ግን 70/30ው በ30 ውስጥ የሚገባና በ70 ውስጥ የሚገባውን ነገር ስናይ በ70 ውስጥ መግባት ያለባቸው ወይም ደግሞ እንደ ፕሮጀክት መታሰብ ያለባቸው እሳቤዎች ሁሉ በ30 ውስጥ እንዲገቡ ተደርጓል። ስለዚህ አሁን እንደ ምሳሌ መውሰድ ብንችል monitoring and evaluation የምንለው ወይም ደግሞ የክትትልና ድጋፍ ስራዎችን ለማድረግ አንድ ፕሮጀክት ክፍለ ሀገር ላይ አንድ ክልል ላይ ፕሮጀክት ይኖርሃል እና ያንን ፕሮጀክት ለመከታተል ትወጣለህ። ምን ደረሰ? ምንድን ነበር እጥረቱ? ምን ብናደርግ የተሻለ ይሆናል? ችግሮች ካሉ እንዲቀረፉ ለማድረግ ወይም ደግሞ የተሻለ ስራ ለመስራት የሚያስችል visit ወይም ደግሞ ጉብኝት ነው የምታደርገው። ያ ማለት ለተጠቃሚዎቹ የሚደርሰው ነገር የተሻለ እንዲሆን ከማድረግ የመነጨ ሀሳብ ነው። ያሰማራቸው ሰዎች አሉ፣ ሲሰሩ የነበሩ ሰዎች አሉ፣ የተለያዩ department ኦች ይኖራሉ እና እነዛ ስራቸውን በአግባቡ እየተወጡ ነው አይደለም፣ ተጠቃሚው በዚህ ፕሮጀክት ውስጥ የተሻለ ነገር ሊያገኝ የሚችልበት ነገር የተፈጠረ ነው አይደለም የሚለውን ለመገምገም ነው የምትሄደው።
እሱን ቅኝት ለማድረግ የምታደርገው ወጪ
እሱን ቅኝት ለማድረግ የምታደርገው ወጪ እንደ admin እንደ አስተዳደር ወጪ ይታሰባል።
እንደ አስተዳደር ወጪ ነው የሚያዝብ።
ያ ማለት ፕሮጀክቱ fail እንዲያደርግ መሰረት ይሆንብሃል ማለት ነው፣ ወይም ደግሞ ምክንያት ይሆንብሃል፣ ያደርግብሃል።
የታሰበው ዓላማ እንዳይሳካ አስቸጋሪ ነገሮች ይፈጥራሉ።
ስለዚህ monitoring ለመውጣት ሰዎች አይደፋፈሩም፣ ወይም ደግሞ ለ monitoring እየወጡ ለሌላ ስራ እንደወጡ አድርገው እዛ ሂሳባቸውን ሊያደርጉ ይችላሉ። በዚህ ጊዜ ስራቸውን በአግባቡ አልሰሩም፣ cheat አድርገዋል፣ ወይም ደግሞ አጭበርብረዋል ምናምን የሚሉ ነገሮች ይመጣሉ። ቅድም ለማንሳት እንደሞከርኩት የፕሮጀክት ሰራተኞች አሉ። ሙሉን ሀሳባቸው፣ የሚሰሩት ስራ፣ የሚጽፉት ጽሁፍ በሙሉ ከፕሮጀክት ጋር የተያያዘ ነው። ስለዚህ እነዛ የፕሮጀክት ሰራተኞች ሰራተኛ ስለሆኑ ብቻ፣ ደሞዝ ስለሚከፈላቸው ብቻ በሙሉ ደሞዝ ተብሎ የሚጠራ ነገር በሙሉ የአስተዳደራዊ ወጪ ይሆናል።
የአስተዳደር ወጪ ተብሎ
ስለዚህ ድርጅቶች 70/30ቸውን ጠብቀው ለመስራት አይችሉም።
በጣም አስቸጋሪ ሁኔታ ነው የሚፈጥረው።
በጣም አስቸጋሪ ሁኔታ ውስጥ
ከትምህርትና ስልጠና ጋር በተያያዘ እኔም ራሴ የማስታውሰው የትምህርት ስራው የፕሮጀክት ስራ ነው፣ ችግር የለም ፕሮጀክት ውስጥ ይገባል። አስተማሪውና አሰልጣኙ ግን ለሱ የምታወጣው ወጪና ክፍያ ወይ ትራንስፖርት ግን የአስተዳደራዊ ወጪ ተብሎ ከፍተኛ ጥያቄ ቀርቦ ህጉም ራሱ የተወሰነ ማሻሻያ እንደተደረገበት አስታውሳለሁ።
የአስተዳደራዊ ወጪ ይሆናል። አዎ። እና ለ training ወይም ደግሞ ስልጠና የሚባሉ የአእምሮ ስራዎች ላይ የሚሰሩ ስራዎች ስለማይበረታቱ የአእምሮ ስራ ላይ ትኩረት አድርጎ የሚሰራ ድርጅት ለ trainer ወይም ደግሞ ለአሰልጣኝ የምትከፍለው ክፍያ የአስተዳደራዊ ወጪ ተደርጎ ይታሰባል። ያ ማለት 30 አለው እንጂ በጽሁፍ almost በእሳቢያችን 70ው ለ admin እንዲሆን
70% አስተዳደራዊ
እንደዛ አይነት ሆኖ ነበረ እንትን የሚባለው። እና ይሄ በጣም አዳጋች የሆነ እና ድርጅቶች survive እንዳያደርጉ፣ በገበያው ላይ እንዳይቆዩ፣ ለማህበረሰቡ ጠቀሜታ እንዳይሰጡ የተደረገበትን ሁኔታ እናስታውሳለን። ስለዚህ በዛ መሰረት ድርጅቶች ለማህበረሰቡ ጥቅም የሚያስገኙ ስራዎችን ለመስራት አዳዲስ ድርጅቶችም እንዳይመጡ ሲያደርግ ነበር። ይሄ ከፍተኛ እንቅፋት ሲፈጥር ነበረ።
ከፍተኛ እንቅፋት ሲፈጥር ነበር። ከዚህ ጋር ተያይዞ አቶ አህመድ በተግባር ሜዳው ላይ ይሄ የ70/30 አሰራር እንዲሁም ደግሞ የሀገር ውስጥ ወይም የኢትዮጵያውያን ማህበር ተብሎ የተመዘገቡ ድርጅቶች ፈንድ ለማግኘት በሚንቀሳቀሱበት ጊዜ የገጠማቸውን ችግር ቢሮአቸው ድረስ ሄደን ያናገርናቸው አሉ። እስቲ አይተን የተወሰነ እንመለስ። ተመልካቾቻችን በ70/30 እና እንዲሁም በህጉ ቀድሞ በነበረው ህግ አሰራር ላይ ተቸግረው እስከ እስር ድረስ አጋጥሟቸው የነበረው ድርጅት ኃላፊ አናግረን ተመልሰን እንመጣለን።
ስሜ ወይዘሮ ሰናይት ድንቁ ይባላል። የኛ ድርጅት ስም እንረዳዳ የአረጋውያን በጎ አድራጎት ማህበር ይባላል። ከተመሰረተ ከዛሬ በ1990 ዓመተ ምህረት ነው። ያው መስራቿ ወይዘሮ ንጋት አስፋው ትባላለች። ስትጀምር በ10 አረጋውያን ነው። በቤተሰቦቿ ግቢ የአበባ ችግኝ ትሸጥ ነበርና ከዛ በምታገኘው ገቢ 10 አረጋውያንን በመደገፍ ነው ማህበሩን ያቋቋመችው። አዎ፣ ይሄ መኖሪያ የቤተሰቦቿ መኖሪያ ቤት ነው። የእነሱ ከላይ አለ። ይሄንን መኖሪያ ቤት ለአረጋውያን ድጋፍና እንክብካቤ እንዲውል የተሰጠን ቤት ነው። እዚህ በዋናነት ያው የሚሰራው አራዳ ክፍለ ከተማ፣ ጉለሌ ክፍለ ከተማ፣ አዲስ ከተማ ክፍለ ከተማ ላይ ነው። በመሰረታዊነት አረጋውያን የሚያስፈልጋቸው መሰረታዊ የምግብ፣ የአልባሳት፣ የመጠለያ ድጋፍ ያደርጋል። በየወሩ ለአረጋውያን የምግብ ድጋፍ፣ ለአንድ ሰው የሚያስፈልገውን የወር አስቤዛ ድጋፍ ያደርግላቸዋል። ከዛ ውጭ አብዛኞቹ ይሄ day center ነው፣ እየመጡ እዚህ ከኮቪድ በፊት፣ ኮሮና ከመግባቱ በፊት እዚህ እየመጡ ምሳ ይበላሉ፣ ይውላሉ፣ ሻይ ቡና ይጠጣሉ፣ እርስ በርሳቸው ይጫወታሉ። እና አሁን በኮሮና ምክንያት ሁሉም በየቤታቸው ቀርተዋል። አብዛኞቹ በወር አንድ ጊዜ ነው የሚመጡት። መጥተው የምግብ አገልግሎት ያገኛሉ። በየወሩ ለአንድ ወር የሚበቃቸውን አስቤዛ በየቤታቸው ይዘው ይሄዳሉ። መኖሪያ ቤታቸውን ጥገና እናደርግላቸዋለን። አብዛኛዎቹ ደግሞ የቀበሌ ቤት ውስጥ ስለሆነ በወራዊ ክራይ እንከፍላለን። ወራዊ የመንግስት ኪራይ ክፍያ እናደርጋለን። ሕክምና፣ ነጻ ሕክምና ከቅዱስ ጳውሎስ ሆስፒታል ጋር በመተባበር አረጋውያን ነጻ ሕክምና እንዲያገኙ ይደረጋል። በአመት ሁለት ጊዜ የአልባሳትና የጫማ ድጋፍ ይደረግላቸዋል። ከዛ ተጨማሪ ደግሞ አረጋውያን የተረጂነት ስሜት እንዳይሰማቸው አቅማቸው በፈቀደ የተለያየ ስራ ውስጥ እንዲሳተፉ ይደረጋል። ስለዚህ እዚህ ባልትና ያዘጋጃሉ፣ ሽመና ስራ ይሰራሉ፣ ምግብ የሚያዘጋጁት፣ ወጥ ቤት ጽዳት፣ የተለያዩ ስራዎች ላይ ለእነሱ ደሞዝ እየተከፈላቸው እነሱ መስራት የሚችሉትን ስራ እነሱ ድጋፍ እንዲደረግላቸው ይደረጋል። እና መስራት የሚችሉት ይሰራሉ። አልጋ ላይ የቀሩት ምንም ድጋፍ የሌላቸው ደግሞ ምግብ፣ አልባሳት ይሄ ድጋፍ ይደረግላቸዋል። ቅድም እንደነገርኩ ያው እርስ በርሳቸው ይረዳዳሉና እዚህ ሲመጡ ስራ ብለው ነው የሚመጡት። ጥጥ ይፈትላሉ፣ ቡና ያፈላሉ፣ የባልትና ስራዎችን ያዘጋጃሉ፣ የሽመና ስራዎችን ይሰራሉ። አቅማቸው የሚፈቅደውን ያው የተረጂነት ስሜት ስራ ቦታ ልሂድ ብለው ነው፣ እርዳታ ቦታ ወይ እረዳለሁ ሳይሆን መስሪያ ቤት ልሂድ ብለው ነው የሚመጡት እና መጥተው በአቅማቸው ሰርተው ይሄዳሉ። እንደገና እርስ በርሳቸው ምሳ በልተው ቡና ጠጥተው እርስ በርሳቸው ይሄ እንደዚህ አይነት ቦታ ላያገኙ ይችላሉ። አይደለም ለአረጋውያን፣ ለወጣት ራሱ አሁን ራሱ የሚገናኝበት ቦታ አዲስ አበባ ላይ ማግኘት ከባድ ነው እና እነሱ ግን አረጋውያን ናቸው። እዚህ መጥተው እርስ በርሳቸው ተጨዋውተው እዚህ ውለው ጸጉራቸውን ታጥበው ልብሳቸውን አጥበው ገላ መታጠቢያም አላቸው። ይሄን ታጥበው ውለው ማታ 11 ሰዓት ላይ ወደ ቤት ይሄዳሉ እና ለእነሱ ይሄ ትልቅ ደስታ ነው። አሁን በኮቪድ ምክንያት መዘጋቱ ብዙዎች እየመጡ መቼ ነው የሚከፈተው፣ መቼ ነው የምንገባው ብለው ይጠይቁናል። ግን እኛ ያው ከነሱም አንጻር እድሜያቸውም ስለገፋ ያለንን ቦታ በጣም ጠባብ ስለሆነ ከበሽታው አንጻር ወደዚህ ማስገባት ፈርተን በወር አንድ ጊዜ የምግብ አገልግሎት እሱን ብቻ ነው ይዘው የሚሄዱት። አንዳንድ ፕሮግራም ሲኖረን እንደዚህ ይመጣሉ። የተወሰኑት ግን ስራ ላይ እንዲሳተፉ እንዳይሰሩ እየመጡ ይሰራሉ። ያው ቦታው እንደነገርኳችሁ የማህበሩ መስራች ወይዘሮ ንጋት አስፋው ትባላለች። የእሷ የቤተሰቦቿ ግቢ ነው። ማህበሩ ከተመሰረተ ጊዜ አንስቶ ለዚህ አገልግሎት በቃ ማህበሩ ራሱን ችሎ የራሱ ቦታ አግኝቶ ወይ መንግስት ድጋፍ አድርጎለት እስኪወጣ ድረስ ለዚሁ አገልግሎት በነፃ የተሰጠ ቦታ ነው። ኪራይ አንከፍልበትም። በነፃ ቦታው የተሰጠ ነው ለዚሁ አገልግሎት ተብሎ ማለት ነው። ቤተሰቦቿ ለእሷ ድጋፍ አድርገውላት ይሄኛውን በዚህ ነፃ ነው፣ ክፍያ አንከፍልም ማለት ነው። አረጋኖቹ የሚሰሩት ስራ የባልትና ስራ ይሰራሉ። ከዛ ውጪ ሴቶቹ ጥጥ ይፈትላሉ። የጥጥ ፈተላ ፕሮግራም አለ። ምንጣፍ፣ የስጋጃ ምንጣፍና ጋቢዎች፣ የተለያዩ ጋቢዎች ይሰራሉ። እዚህ ራሱ የምታዩት መጋረጃ፣ የትራስ ጨርቆቹ እዚሁ የተሰራ ነው። በአረጋውያን እዚሁ ሽመና ክፍል አለን። እዚሁ የተሰራ ነው እና አቅማቸው የፈቀደውን ያን ይሰራል። ከዛ ውጪ ወጥ ቤት ሰራተኛ ለአረጋውያን ምግብ የሚያዘጋጅ፣ ወጥ፣ ይሄንን ጽዳት ላይ እነሱ ነው የሚሳተፉት። አብዛኛውን ስራ እነሱ መስራት እስከቻሉ ድረስ ሌላ ሰው ከሚቀጠር እነሱ ተከፍሏቸው ያንን ይሰራሉ ስራዎቹ ማለት ነው። አቅማቸው የፈቀደውን ስራ ይሰራሉ። ገቢውን በተመለከተ ያው የአባላት በዋናነት ሄልፔጅ ኢንተርናሽናል የሚባል ድርጅት ማህበሩ ሲቋቋም ጀምሮ ድጋፍ ያደርግልን ነበረ። ሄልፔጅ እንዳቆመ ማዘር ትሬዛ የሚባል ድርጅት አለ። አሁን የአረጋውያንን ወርሃዊ የምግብ ድጋፍ የሚያደርግልን ማዘር ትሬዛ የሚባል ድርጅት ነው። ከዛ ውጪ ብዙ አባላት አሉን። በየወሩ ከ10 ብር ጀምሮ በአመት 120 ብር ክፍያ የሚያደርጉ አባላት አሉን። ከዛ የሚገኝ ነው። በተጨማሪ ደግሞ አርቲስቶች በዓል በመጣ ቁጥር አበባዮሽ ወይ እንቁጣጣሽ እንደ የተለያየ በዓላት ሲኖር የገቢ ማስገኛ fundraise እያደረጉ ከዛ የሚያደርጉልን ድጋፍ አለ። ሌላ ድርጅቶች ተጨማሪ ለምሳሌ ጌጅ ኮሌጅ፣ ኩዊንስ ኮሌጅ አመታዊ የድርጅት አባል በመሆን ክፍያ ይከፍላሉ እና እንደዚህ ባንኮች ድጋፍ አድርገውልን ያውቃሉ። እንደዚህ ከግለሰብ ከድርጅት የሚገኝ ድጋፍ ነው ማህበሩ ተቋቋመ። ከሌላው ድርጅት የሚለየን አረጋውያን ተረጂ ብቻ አይደሉም። ቁጭ ብለው ድጋፍ የሚጠብቁ ብቻ አይደሉም። መስራት የሚችሉት በገቢ ማስገኛ ስራ ውስጥ እንዲሳተፉ ይደረጋል። ከዚህ ማዕከል ውጪ መንግስት ቦታ እየሰጠን በተለያየ ገቢ ማስገኛ ተደራጅተው ያሉ አረጋውያን አሉ። ሻወር ቤት አስገንብተን አረጋውያን እዛ ቁጭ ብለው ሻወር ቤቱን ማጽዳት፣ ገንዘብ መቀበል፣ ትኬት ቆርጠው እዛ እያስገቡ ሻወር ቤት አገልግሎት ይሰጣሉ። ከዛ ውጭ እንጀራ እየጋገሩ ለሆስፒታል፣ ለራስ ደስታ ሆስፒታል ለረዥም ጊዜ እንጀራ የሚያስረክቡት እነሱ ነበሩ። ዳቦ ማሽን አላቸው፣ እንጀራ ይጋግራሉ። ለሆስፒታሉ እንጀራ ዳቦ እየጋገሩ ለህሙማን ያቀርባሉ፣ ገቢ ያገኛሉ። በጨረታ ተሸንፈው 2 ዓመት ድረስ ያን ሲሰሩ ነበር። ስምንት የሚሆኑ group አሉ። በግ እያደለቡ የሚሸጡ፣ ባልትናዎችን እያዘጋጁ፣ ከዚህ ውጭ መንግስት shed እየሰጠን እኛ መነሻ ገንዘብ ስልጠና እየሰጠናቸው የሚሰሩ አሉና የተለየ ብዬ የምለው እርዳታ ብቻ አይደለም፣ መስራት የሚችሉት አረጋውያን ስራ እንዲሰሩ ይደረጋል እና ያ ትልቅ የተለየ ነው ብዬ አስባለሁ። ከዚህ በፊት ያው ከበጎ አድራጎት ኤጀንሲ ጋር የተለያዩ ህጎች ነበሩ። ያኛው ህግ ግን ብዙ በጎ አድራጎት እንዲሰራ የሚያበረታታ አይደለም። አዲስ ለመክፈት አይደለም፣ የነበረው የበጎ አድራጎት ድርጅት ራሱ ብዙ ለስራ ምቹ አልነበረም። ህጎቹ 70/30 ከሚለው ብንነሳ ከባድ ነው። ገቢ ለማሰባሰብ ስራዎችን ለመስራት ትንሽ ህጉ ከባድ ነው። አሁን ላይ ግን ብዙ ህጉ የተሻሻለ ነው። ብዙ ስራዎችን ለመስራት የሚያነሳሳ ነው። ለምሳሌ ከዚህ በፊት የገጠመን ችግር ነበረ። በኤግዚቢሽን ማዕከል አንድ fundraise ለማድረግ የተለያዩ ድርጅቶች በጋራ ሆነን እንትን ኤግዚቢሽኑን ያዘጋጀው ሰው ነፃ ቦታ ሰጥቶን፣ ያ ክፍያ አለው፣ ሰው ነጋዴ ከፍሎ ነበር የሚገባው። እኛ ግን ለብዙ በጎ አድራጎት ድርጅቶች ነፃ ቦታ ተሰጥቶን እዛ ላይ ማህበሩን ለማስተዋወቅ፣ እንደዚህ አይነት ድርጅት በቃ ገቢ በማሰባሰብ ማህበሩን በማስተዋወቅ ነው የሚያገኘው ገቢና እዛ ላይ ለማስተዋወቅ ማህበሩን ቦታ አግኝተን ሳለ ግን ህጉን ከሚፈቅደው ውጪ በቀጥታ መጥቶ፣ ያው እኛ 14 የሚሆን ድርጅት ነው። ሁሉም የዛ ድርጅት ስራ አስኪያጅ፣ በጎ ፈቃደኞች ጣቢያ መሄድ አለባችሁ፣ ፍቃድ ሳታወጡ ነው ይሄን ያደረጋችሁት። ማህበሩ ራሱን የቻለ ፍቃድ አለው። ፍቃድ አውጥተን ነበር፣ ግን ቀጥታ ፍቃድ አላወጣችሁም በሚል እንትን ብለን በቃ በህግ የተጠየቅንበት ሁኔታ አለ። ህጉም አግባብ አልነበረም የተጠየቅንበት መንገድ። መጀመሪያ እዛ ያጠፋነውን ጥፋት የቃል ማስጠንቀቂያ፣ ከዛ ደግሞ የጽሁፍ ማስጠንቀቂያ፣ ከዛ ስራውን እንዳንሰራ የሚያግድ ነበርና ቀጥታ ግን እኛ ማረሚያ ቤት ነው ለ3 ቀን ቆይተን በዋስ ተብሎ እያንዳንዳችን 10 10 ሺህ ብር ከፍለን በዋስ ነው የተለቀቅነው ህጉ ላይ ማለት ነው። ያ ሁሉም ማህበራት ፍቃድ ነበረን። ፍቃድ ይሄ እንትን በጎ አድራጎት ስራውን ለመስራት ፍቃድ አለን። ግን እሱ ብቻ ፍቃድ አስፈላጊ አይደለም። Fundraise ለማድረግ ተብሎ በፊት የነበረው ህግ ላይ እንደዛ የሚል ህግ ስለነበር fundraise ገቢ ማስገኛ ለማስገኘት ራሱን የቻለ ፍቃድ ማውጣት ነበረባችሁ በሚል በዛ ምክንያት ነው እንትን ህግ ጥሳችኋል ተብሎ ወደ ማረሚያ ቤት እንትን ያልነው ማለት ነው። አስቀድመው የነበሩት ህጎች የነበሩት ችግር ያው 70/30 የሚል ህግ ነበር። ስራዎችን ለመስራት በጣም ያግደን ነበር። የምናገኘውን ገቢ 70/30 ብለን ነው የምንወስነው። ለምሳሌ 10/90 የሚባል ነበር። ከውጭ ሀገር 90% ሰብስበን ከሀገር ውስጥ ደግሞ 10% የሚሰበሰብበት ነበርና ያንን ለማግኘት ከባድ ነበር። ከሀገር ውስጥ 10% ከውጭ ሀገር 90% የሚለው ማለት ነው። 70/30 ደግሞ ያው እንትን ነው፣ ከምናገኘው አጠቃላይ ገቢ 70%ቱን ለፕሮግራም ማዋል አለባችሁ፣ 30%ቱን ለ admin cost፣ ለተለያዩ cost ማዋል አለባችሁ የሚል ህግ ነበር እና ያ ከባድ ነው። ሰራተኛ እኛ እንዲሁም ለእኛ እንዲሁም ጥሩ አጋጣሚ ነው። ቢሮ ክፍያ ያን ያህል ስላልነበረብን ብዙ ጉዳት የለውም። ለሌላ ግን በጎ አድራጎት ተከራይቶ ለመስራት ይከብዳል። Admin cost ውስጥ ነው የሚገባው 30%ቱ እና 70 admin፣ ብዙዎቹ admin ፕሮግራም ሰራተኛ ለመቅጠር የተለያዩ ስራዎችን ለመስራት ከባድ ነበር 70/30 ፕሮግራሙ ማለት ነው። ከንብረት ጋር በተያያዘ ማንኛውም ንብረት ለማስወገድ የግድ በጎ አድራጎት ኤጀንሲ ማስፈቀድ አለብን። አንድ ነገር አገልግሎት ባይሰጥም ወይ ኪራይ ተከራይተን ወይ ቦታ እንትን ብለን ይቆማል እንጂ መሸጥ ወይ ደግሞ መልሰን ሽጠን አገልግሎት ላይ ማዋል አይቻልም ነበረ። አሁን አዲሱን ህግ በተመለከተ ግን ንብረቶችን ሽጠን ለፕሮግራም እንድንጠቀምበት ከሌላም ድርጅት ጋር፣ ለምሳሌ አንድ ድርጅት ስራውን ዘግቶ ቢለቅ ቀጥታ ለበጎ አድራጎት ኤጀንሲ ነበር በፊት በነበረው የሚያስረክበው። አሁን ግን ተመሳሳይ ለድርጅቱ በደብዳቤ አሳውቆ ተመሳሳይ ለሆኑ ድርጅቶች ድጋፍ ማድረግ ይችላል። ለምሳሌ እኛ መኪና ከነበረን ወይ ትርፍ ካለን ለኤጀንሲ መስጠት ሽጠን ለፕሮግራም ማዋል እንችላለን፣ ወይም እንደኛ ተመሳሳይ ላሉ ድርጅቶች ድጋፍ ማድረግ እንችላለን። እንደዛ ነው አሁን አዲስ በተሻሻለው ህግ ማለት ነው። አዎ፣ ከአዲሱ ጋር በተያያዘ ገቢ ማስገኛ በጎ አድራጎት ድርጅቶች ገቢ ማስገኛ ስራ ላይ ሲሳተፉ ልክ እንደ ነጋዴ ነበር ታክስ የሚቆረጥባቸው ማለት ገቢ process ነበረው። በፊት ገቢ ማስገኛ ስራ ለማውጣትም የራሱ የሆነ process ነበረው። አሁን ግን ማንኛውም የበጎ አድራጎት ድርጅት የገቢ ማስገኛ ስራ ላይ እንዲሳተፍ ህጉ ይፈቅዳል። ከዛም ተጨማሪ ከነጋዴ እኩል አይደለም ታክስ የሚቆረጠው፣ 2% ከፍለን ከምናገኘው የገቢ ማስገኛ ስራ ላይ 2% ብቻ ከፍለን ስራውን እንድንሰራ ይፈቅዳል። የበፊቱ ህግ ላይ ልክ ገቢ ማስገኛ ሲሰራ የራሱ የሆነ ስራ አስኪያጅ፣ የራሱ የሆነ ሂሳብ ሰራተኛ፣ የራሱ የሆነ ሁሉም ነገር ራሱን ችሎ እንዲንቀሳቀስ ቦታም ቢሮም የራሱን የቻለ ነበር የሚለው። በአዲሱ ህግ ግን በፊት ለበጎ አድራጎቱ የሚሰራው ስራ አስኪያጅ፣ ለበጎ አድራጎቱ የሚሰራው ሂሳብ ሰራተኛ ደርቦ መስራት ይችላል። የገቢ ማስገኛውንም ያንንም መስራት ይችላል እና አዲሱ ህግ በዚህ የተሻሻለው አለ። እሺ፣ ከመንግስት ያው ከዚህ በፊት አረጋውያን ስናደራጅ ሼዶች ድጋፍ ይደረግልን ነበር። ያው አረጋውያን የገቢ ማስገኛ ስራ የሚሰሩበት ቦታዎችን በመንግስት ጥቃቅንና አነስተኛ በኩል ድጋፍ ይደረግልናል። አሁን ያንን ያመሰገንን በቀጣይ ግን ማህበሩን በስፋት ለመስራት ይሄ በሰው ያው የመስራቿ የቤተሰቦቿ ቤት ነው። በጣም ጠባብ ነው። አረጋኖቹ እየመጡ የሚውሉበት በጣም ትንሽ ሰው ነው የሚይዘው እና በመንግስት በኩል ቦታ ቢሰጠንና ራሱን የማህበሩ ራሱን የቻለ ቦታ ኖሮት አረጋውያንም የተለያየ ስራ የሚሰሩበት፣ even ጎዳና ላይ የሆኑ አረጋውያን ለ sample ትንሽ ሰው የምናኖርበት፣ ይሄ በየቤታቸው ነው ያሉት እና ቤት ለቤት ነው ድጋፍ የሚደረገው እና አረጋውያን እየመጡ እዚህ የሚኖሩበትን ሁኔታም ለማመቻቸት የራሱ የሆነ ቦታ ቢኖረው እና ሁልጊዜ ደግሞ የሰው እጅ ከመጠበቅ ቦታው ላይ ማህበሩ የሚተዳደርበት የገቢ ማስገኛ ስራዎችን ለመስራት እናስባለን እና ያንን ከመንግስት በኩል ድጋፍ ቢደረግልን፣ ህብረተሰቡም ያው ማህበሩ ረዥም አመቱ ነው፣ ከ20 አመት በላይ አስቆጥሯል። ስለዚህ ይሄም በህብረተሰቡ ድጋፍ ነው እዚህ የተደረገው እና ማንም ሰው በአመት 120 ብር ድጋፍ በማድረግ አረጋውያንን መደገፍ ይችላል። ለአንድ አረጋውያን ያው እኛ እስከ 600 ብር ወጪ እናደርጋለን ለምግብና ያንን ሁለት ሶስት ሰው cover እያደረገ ብዙ ማንረዳቸው ተጠባባቂ ላይ ያሉ ብዙ አረጋውያን አሉ። ማመልከቻ አስገብተው ግን እኛ ከአቅም በላይ የሆነብን ማለት ነው። በየቀኑ እርዱን እያሉ በቃ የሚመጡ አረጋውያን አሉና ያንን ህብረተሰቡ አንድ አረጋውያንን ለሶስት፣ አንድ አረጋውያንን ለሁለት አቅም በፈቀደ መልኩ ህብረተሰቡ ድጋፍ ቢያደርግ ቀጣይነት ይኖረዋል። አሁን እኛ ማዘር ትሬዛ የውጭ ድርጅት ነው፣ ድጋፍ ነው። እሱ ሲቆም ፕሮግራሙ ሊቆም ነው። ህብረተሰቡ ግን ራሱ አንድም ሁለትም አረጋውያን እየያዘ ያንን ፕሮግራም ማስቀጠል ቢቻል ቀጣይነት ይኖረዋል የሚል እንትን አለ። በእኛ ድርጅት ውስጥ እስካሁን ማህበሩ ከተቋቋመ ጀምሮ እስከ 800 የሚሆኑ አረጋውያን ድጋፍ ተደርጎላቸዋል። ግን አረጋውያንን ብቻ አይደለም ድጋፍ እናደርገው። አረጋውያንን ስንረዳ አብዛኞቹ የልጅ ልጆቻቸውን ያሳድጋሉ። እናትና አባታቸውን በተለያየ ምክንያት ያጡ ከእነሱ ጋር የሚኖሩ የልጅ ልጆች አሏቸው። ለእነሱ በየአመቱ የትምህርት ቤት ድጋፍ እናደርጋለን። መንግስት አሁን አዲስ መጥቶ ለተማሪዎች ደብተር፣ ዩኒፎርም ከመስጠቱ በፊት እኛ ለአረጋውያን የልጅ ልጆች የትምህርት ቤት ዩኒፎርም፣ ደብተር፣ የትምህርት ቤት ቁሳቁስ ድጋፍ እናደርግላቸዋለን እና እነሱ አረጋውያን ብቻ አይደለም የልጅ ልጆቹንም ድጋፍ እናደርጋለን። ከዛ ተጨማሪ አድራሻችን ራስ ደስታ ሆስፒታል አካባቢ ወደ አልካን የጤና ኮሌጅ መውረጃ ነው። እዛ ነው የምንገኘው። ማንኛውም ሰው በፈለገበት ከሰኞ እስከ ቅዳሜ በስራ ሰዓት መጥቶ መጎብኘት፣ አረጋውያንን ማየት ይችላል። ሚንበር ቴሌቪዥን ይሄን ፕሮግራም እንድናስተላልፍ ስለፈቀደልን እናመሰግናለን።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን ተመልሰን መጥተናል። በቪዲዮ ላይ እንዳያችሁት የበጎ አድራጎት ስራ ለመስራት የተመዘገቡ ድርጅቶች የተለያዩ ችግሮች ሲገጥሟቸው ነበረ። ይህንን ያጋጠሟቸውን ችግሮች በተመለከተ አጠር አድርገን ከአቶ አህመድ ጋር እንወያያለን። አቶ አህመድ፣ ቪዲዮ ላይ እንዳየኸው ለእስር ሁላ የተዳረጉ ነበሩ። እንዴት ታየዋለህ? እስቲ እንዴት ነበር አሰራሩ?
አዎ፣ እንግዲህ ለማነሳሳት እንደሞከርነው ነው። ይሄ ያው አንድ ማሳያ ነው፣ እንደ ማስረጃ። ያው ብዙ እንደዚህ አይነት እንትኖች አሉ ያልወጡ፣ ነገር ግን interview ብናደርጋቸው በጣም ብዙ የምንሰማቸው ጉዶች ይኖራሉ። እና ይሄ የአገር ወይም ደግሞ እንደ መንግስት ሲሰራ አንዱ እኔ ብቻ ነኝ የማቅልህ አይነት እሳቤ ነው። እና በዛ እሳቤ ውስጥ በህግ ይመጡብሃል፣ በአሰራር ይመጡብሃል። ህጉ እንዲያውም 70/30ም ሆነ ይሄ 621ም ሆነ እሱን ተከትሎ የመጡ መመሪያዎች ብቻቸውን ጉዳት አላሳረፉም። የዛ motive ሰለባ የሆኑት የቢሮ ሰራተኞች፣ የቢሮ ኃላፊዎቹ በሙሉ በዛ ቅኝት ውስጥ ስለሆነ ማናቸውንም ነገር ሁሉ ለማድረግ ወደኋላ የሚሉ አልነበሩም። እና ለእስር የሚዳርጓቸው ክፍለ ሀገር ድረስ ሄደው ከፖሊስ ጋር እንትን እያደረጉ የክልሉን መንግስቱ ላይ ሳይጠይቁ አስረው አስረው የሚመጡ ድርጅቶች
የበጎ አድራጎት ስራ እንስራ ብለው የወጡ ሰዎችን የማሰር
አስረው አስረው የሚመጡ፣ ከዛ በኋላ ደግሞ የዋስትና መብታቸው እንዳይጠበቅ ጥረት የሚያደርጉ በቅንጅት ነበር የሚሰሩት የነበረው። እና ከፍተኛ የሆነ ውርጅብኝ ነበር የነበረው። እና ይሄ በጣም አስከፊው ነገር ለማህበረሰቡ ጥቅም እንስጥ። ምናልባትም እኮ እነዚህ ሰዎች ስለ ፖለቲካ የሚያውቁት ነገር በሌለበት፣ መንግስትን የመጉዳት ምንም አይነት intention የሌላቸው፣ ፍላጎቱም ሀሳቡም የሌላቸው ሰዎች በዚህ ህግ ብቻ ሰዎች ተደራጅተው እንዳይሰሩ ስለተፈለገ ብቻ እንግልት ይደርስባቸዋል።
ፍላጎቱ በሌለበት ሁኔታ በሌላ በኩል አቶ አህመድ፣ የመንግስት የክርክር ሀሳብ ይዘው የሚያነሱ ሰዎች የበጎ አድራጎት ስራ ላይ የተሰማሩ ድርጅቶች የእውነት የበጎ አድራጎት ስራ እየሰሩ ሳይሆን በአንድ በኩል የራሳቸውን ቅንጦት የተሞላበት ህይወት እየኖሩ ነው። የድሃ ማህበረሰብ እንመግባለን ብለው ትልልቅ አዳራሾች ላይ ትልልቅ መኪናዎች፣ ሌላ ሰው ማይይዛቸው መኪናዎች ነው የሚይዙት። እንዲሁም በድሃው ማህበረሰብ ስም የመጣው ገንዘብ እየተበላ ነው። ስለዚህ ቁጥጥር ማድረግ አለብን፣ እንደ መንግስት ኃላፊነት አለብን የሚል የሚነሳ ክርክር አለ። ከዚህ ውጪ ደግሞ የፖለቲካው ላይ ተጽዕኖ ማሳደርን በተመለከተ መንግስት በህጋዊ የህገ መንግስታዊ ስርዓት ነው እንጂ መለወጥ ያለበት ከውጭ በሚመጣ ፈንድ በ NGO ዎች ወይም በበጎ አድራጎት ድርጅቶች አማካኝነት መንግስት የመለወጥ ጫና መደረግ የለበትም። 97 ላይ የበጎ አድራጎት ድርጅት ዳይሬክተር ሆኖ እንደገና የፖለቲካ ድርጅት አባልም ሆኖ እንደዚህ አይነት ምሳሌዎች ይነሳሉ። እንዴት ነው እነዚህ የሚታዩት?
ይሄ concern ኡ ይገባኛል። ማለት ግን ምንድነው እዚህ ጋር ጥንቃቄ መደረግ ያለበት የመደራጀት መብት በፍላጎት የሚሰጥ ጉዳይ አይደለም። የመደራጀት መብት አንድ ሰው የሰብአዊ መብቱ ነው። ህገ መንግስታዊም ሰብአዊም መብት ነው። ስለዚህ በዛ ሂደት ውስጥ እነዚህ ሰዎች ተደራጅተው የመስራት መብታቸው በረባ ባልረባ ምክንያት
ሰበብ እየተፈለገ ገደብ መደረግ የለበትም።
ሊነፈግ አይችልም፣ ሊጨፈለቅ አይችልም። ይሄ መሰረታዊ ሀሳብ ነው።
ግን የረባ ያልረባ የሚባል ነው ምክንያቱ በመንግስት side የሚነሳው።
እሱ ላይ ልመጣ ነው። ሌላው እሳቤ መንግስትም ሁልጊዜ ለሀገሪቷ እኔ ነኝ ባለቤት የሚልም ትክክለኛ ያልሆነ ወይም ደግሞ የተዛባ እሳቤ ነው። የሲቪል ማህበራትን የሚያደራጁት ሰዎች ኢትዮጵያውያን ናቸው። ስለዚህ እነዚህ ሰዎች የሚያነሷቸው ሀሳቦች፣ ይዟቸው የሚመጡ ሀሳቦች መነሻ ሀሳባችን ጠቃሚ ናቸው ብለን ነው መሆን ያለበት። ጠቃሚ ሆነው ካላገኘናቸውና ወይም ደግሞ ህገወጥ ናቸው ብለን ባሰብን ጊዜ ብቻ ነው ወይም ደግሞ ማረጋገጫ ባገኘን ጊዜ ብቻ ነው እነዛን complain ልናነሳ የምንችለው ወይም ደግሞ ወደ ሌላ ህጋዊ መስመር ተከትሎ እንዲሄድ ልናደርግ የምንችለው።
ማስረጃ ሲገኝ
ስለዚህ መነሻ ሀሳባችን ላይ መዛባት ካለ አሁንም ሁልጊዜም መጥፎ ነው የሚሆነው። ስለዚህ እነዚህ ኢትዮጵያውያን የ presumption of innocence የምንለው ወይም ደግሞ በመልካም እሳቤ ላይ እንደ ንጹሐን መገመት ላይ መንግስት ሁልጊዜም ይሳሳታል።
እንደ ንጹሐን የመገመት
ሁለተኛ የራሱን እሳቤ prove ለማድረግ ይጠቀምባቸዋል እንጂ እነዚህ የሚሰሩት ሁሉ ከውጭ ስለመጣ ገንዘብ ሁሉ ከውጭ ስለመጣ የተሻለ ስራ ይሰራ ማለት አይደለም። መንግስትም ቢሆን በጣም አብዛኛው በጀቶቹ ከውጭ የሚበደራቸው፣ ከ UNDP የሚያገኛቸው፣ ከ UN agencies የሚያገኛቸው፣ ከአውሮፓ ዩኒየን ከየት የሚያገኛቸው፣ ከሀገራት የሚበደራቸው ብዙ ናቸው። ግን መንግስት ሲሆን ሌላ፣ ሲቪል ማህበራት ሲሆን ሌላ የሚሆንበት ምንም ምክንያት አይኖርም። ስለዚህ መንግስትም የሚሆነው ዜጋ ነው። ሲቪል ማህበራት ሆኖ የሚደራጀውም ዜጋ ነው። ይሄ መታመን መቻል አለበት። ወደፊትም የምንቀጥለው በእንደዚህ አይነት ሁኔታ ስለሚሆን፣ ስለዚህ እነዚህ የሲቪል ማህበራት እንደተባለው ሁልጊዜም መንግስት ውስጥ ንጹህ እንደማይገኘው ሁሉ አንዳንድ ጊዜ ሁልጊዜም የተሻለ ስራ የሚሰሩ እንዳሉ ሁሉ ደግሞ የሚያጠፉም አሉ።
ጥፋት የሚሰሩም ከሁሉም
ከመንግስትም ከግለሰብም ከሌላም ሴክተር ከነጋዴውም። ስለዚህ እነዚህ ሰዎች በህግ መሰረት እንዲሆን የመጀመሪያ የማጎልበቻ ስራ ነው መሰራት ያለበት። ሲቪል ማህበራቱ መርሃቸውን ጠብቀው እንዲሰሩ፣ የህግ ማዕቀፉ የተሻለ እንዲሆን፣ capacitated እንዲሆኑ፣ ጉልበት እንዲያገኙ፣ ለአገር እንዲያስቡ፣ የተሻለ ጥቅም እንዲሰጡ የማድረጉ ስራ በጋራ የሚሰራ ስራ ነው። ስለዚህ አሁን እኛ ለምሳሌ እንደ ሲቪል ማህበረሰብ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት በአዋጅ በ1113 2011 አንቀጽ 63 80 አንቀጽ 85 ላይ ምክር ቤት ተቋቁሟል።
የሲቪል ማህበረሰብ ድርጅቶች ህብረት ምክር ቤት ነው።
ድርጅቶች ምክር ቤት፣ የሲቪል ማህበረሰብ ድርጅቶች ምክር ቤት የሚባል። ስለዚህ ያ ምክር ቤት ዋና ስራው የእርስ በርስ የራስ ቁጥጥር እንዲኖር፣
የውስጥ ስራ በሚሰሩበት ጊዜ የህገወጥ ነገር እንዳይሰራ፣
ያ እሱም ብቻ አይደለም፣ ማለት መርሃቸውን ጠብቀው እንዲሰሩ የ code of ethics ወይም ደግሞ code of conduct የምንለው የስነ ምግባር መርህ አለን።
የስነ ምግባር መርህ
ያ ጸድቋል በ General Assembly ወይም ደግሞ በጠቅላላ ጉባኤው። ያ ማለት ከመርህ ውጭ የሚሰሩ ሚናቸውን አደባልቀው ወይም ደግሞ መንግስትን ለመተካት የሚደረግ ጥረቶች ካሉ ከሲቪል ማህበራት principles ወይም ደግሞ መርሆች ውጭ የሚሰሩ ካሉ
ውጭ የሆነ ስራ የሚሰሩ ካሉ
ቅጣቱ እስከምን ድረስ የሚደርስ ነው? እኛ እንደ ሲቪል ማህበራት ልንቆጥራችሁ አንችልም፣ እንዲህ አይነት ጥፋቶች ባሉ ጊዜ ልንታገስ አንችልም የሚል መተዳደሪያ ደንብ ላይ አለን። ወይም ደግሞ ከመተዳደሪያ ደንቡ የምስረታውን የሚይዝ ነው። ሆኖም እነዚህ code of ethics ወይም ደግሞ የስነ ምግባር መርሃችን ያንን አይፈቅድም። ስለዚህ እንደዚህ አይነት እሳቤዎች እየመጡ ያ እየጎለበተ እንዲሄድ፣ ስለዚህ መንግስት ከመጠየቁ በፊት እኛ ራሳችን ላይ የምንወስዳቸው ተጨማሪ እርምጃዎች ናቸው። ስለዚህ በዚህ መንገድ ነው ለአገር የምናስበው፣ በዚህ መንገድ ነው ወደ ትክክለኛ ስራ እየገባን የምንንቀሳቀሰው። ይሄ አቅም ለምን ያገለግላል? እንደዚህ አይነት ንጹህ የሆኑ civil society ዎች በተፈጠሩ ጊዜ ሌላን አካል የመቆጣጠር አቅማቸው ይጎለብታል። ራስህ ጥፋት ውስጥ እያለ ራስህ ንጹህ ሳትሆን ሌላን አካል ለመቆጣጠር ሌላን አካል መንግስትን ጨምሮ ወደ ትክክለኛው መስመር እንዲገባ ለማድረግ የሚያስችል አቅም ልትፈጥር አትችልም። ስለዚህ ይሄ ሁለት ጥቅም አለው ማለት ነው። አንድ፣ ንጹህ ሆነህ ስትንቀሳቀስ ማህበረሰቡን የተሻለ ጥቅም እንዲያገኝ ታደርጋለህ። በሁለተኛ መንገድ ደግሞ ሌሎች አካላት ከአንተ ውጭ ያሉ አካላት ከማህበረሰቡ ፍላጎት ውጪ ሲሆኑ ወይም ደግሞ real የማህበረሰቡ concern የማያሳስባቸው በሆኑ ጊዜ ወደ ትክክለኛው ሁኔታ ውስጥ እንዲገቡ ለማድረግ አንተ አቅም ፈጥረሃል already። ስለዚህ እነሱን እባካችሁ ብለህ ስትል የሚሰማ ታገኛለህ። ማህበረሰቡም ያደምጥሃል። ማህበረሰቡ የኔ ናቸው እንዲል ያደርጋል። በ621 እኮ እንደዛ
የውስጥ አሰራር
ሴክተሩ ሲቀጠቀጥ ማናቸውም
አሳታፊነት አልነበረውም።
መጥተው ሊያድኑት አልቻሉም። ስለዚህ የኔ ነው፣ ይሄ የሲቪል ማህበር የኔ ነው የሚል society መፍጠር መቻል አለብን ማለት ነው። ስለዚህ በዚህ ሂደት ነው ያንን መፍጠር የምንችለው። ሌላው ነገር አሁንም መታሰብ ያለበት እነዚህ ጠንካራ የሲቪል ማህበራት በፈጠርን ጊዜ real የማህበረሰቡን concern project አድርገው ይመጣሉ። ማለት የትኛው አካባቢ ላይ ነው ጉድለታችን፣ እንደ ማህበረሰብ የትኛው ላይ ነው? ስለዚህ ያን ጉድለት ሊሞላ የሚችል ከመንግስት ጋር cooperate የምናደርግበት፣ ከማህበረሰቡ ጋር በትብብር የምንሰራው፣ ከብዙ ተቋማት ጋር በትብብር የምንሰራቸውን ስራዎች ነድፈን በዛም ፈንድ ተፈላልጎ ያ እውን በሆነ ጊዜ real ለማህበረሰቡ የሚጠቅሙ ፕሮጀክቶችን ዲዛይን እናደርጋለን፣ እንቀርጻለን። በዛም ተግባራዊ እንዲሆኑ ይደረጋል። ያ በሆነ ጊዜ ማህበረሰቡ ችግሩ የተቀረፈለት የተቀረፈለት ይሄዳል። ሌላውም መንግስትም በዚህ መንገድ ራሱን እያደረገ ያለባቸውን ሁኔታዎች እናያለን። ያ ተጠናክሮ እንዲቀጥልም እኛ እገዛ እናደርጋለን እና መንግስትም ብድሮችን ሲበደር የሚሆን bilateral agreement ኦችን ሲፈራረም ከሌሎች ሀገራት ጋር ለማህበረሰቡ ህብረተሰቡን ተጠቃሚ ሊያደርግ የሚችል፣ እውነተኛ ተጠቃሚነቱን የሚያረጋግጥ ውሎችን እንዲዋዋል ማድረግ ነው። እዛም እዚህም ተዋለ፣ መንግስት እንደዚህ ያደረገ፣ ብድር አገኘ፣ እርዳታ ማገኘ ሲባል እንሰማለን እና እነዛ እርዳታዎችም ሆኑ ብድሮች ለማህበረሰቡ ጥቅም የሚያስገኙ መሆናቸውን check እያደረግን፣ መንግስትን እየደገፍን፣ comment ሲያስፈልግ comment እያደረግን እንቀጥላለን ማለት ነው እና በዚህ እሳቤ ውስጥ መታሰብ አለበት እንጂ ገንዘብ ከውጭ ስለመጣ ብቻ የውጭ ሀገር ጋር ሄዳችሁ እንደዚህ ነው የሚባለው ነገር የሚያዛልቅም አይደለም፣ የሚሆንም አይደለም። ስለዚህ እኛም ደግሞ እንደ አገር የተሻለ ምህዳር፣ የፖለቲካ ምህዳር በተፈጠረ ጊዜ ማህበረሰቡም እነዚህን የሲቪል ማህበራት መደገፍ መቻል አለበት። ምክንያቱም በተናጠል የሚሰሩ ስራዎች የትም ሊያደርሱ እንደማይችሉ ታውቆ ከዛ system ወይም ደግሞ ከዛ ሁኔታ ውስጥ ወጥተን እነዚህን በትክክል የሚሰሩ ድርጅቶችን እየለየን ለማህበረሰቡ ጠቀሜታ፣ ይሄ sustainable development የምንለው ወይም ደግሞ ዘለቄታ ያለው የልማት
ዘለቄታ ያለው እድገት እና ልማት ስራ
ስራ ውስጥ እንዲገባ የበኩላቸውን አስተዋጽኦ ማድረግ መቻል
የማህበረሰብ ሚና ካነሳን አይቀር ያው በእኛ ሀገር ላይ በብዛት የሚሰጡ ሰዎች አሉ። በእምነትም በሃይማኖትም ይበረታታል መስጠት፣ ያለው ለሌለው መስጠት ማካፈል ይበረታታል። ግን ብዙ ጊዜ ሲሰጥ የዕለት ተዕለት ነገር ላይ ነው ትኩረት የሚደረገው። የሚበላ ነገር ወይ አልባሳት ነገር ላይ ነው ትኩረት የሚደረገው እና አንደኛ የማህበረሰቡ ከ social corporate responsibility ከመወጣት፣ ነጋዴዎችም ድርጅቶችም የድርጅት ኃላፊነት ከመወጣት አንጻር ለበጎ አድራጎት ድርጅቶች ወይም የሲቪል ማህበረሰብ ድርጅቶች የሚያግዙበት መንገድ፣ ሁለተኛ ማህበረሰቡ ሲቪል ማህበረሰብ ድርጅቶች የሚሰሩትን ስራ ራሱ የሚቆጣጠርበት፣ ለእኔ ነው የሚሰሩት፣ በትክክል ለእኔ እየተሰራ ነው ወይ የሚለው የሚቆጣጠሩበት መንገድ ምን አለ? ይህስ የሚበረታታበት ምን መንገዶች አሉ?
ይሄ ትክክለኛ ጥያቄ ነው። አሁን በተለያዩ የእምነት እንትኖችን ስናይ አስራት የሚባለው በክርስትና እምነትም ውስጥ በእስልምና እምነትም ውስጥ እንደዚህ ዘካ፣ ሰደቃ የሚባሉ concept ኦች አሉና እነዛ really የማህበረሰቡ እሴቶች ናቸው፣ መበረታታት ያለባቸው እና የተቸገሩ ሲኖሩ ማለፍ የማይወድ፣ አምስትም አስርም የሚሰጥ፣ ቤቱ እየጠራ የሚያበላ ማህበረሰብ ነው እና ያ ግን በተደራጀ መንገድ መሆን አለበት።
ሰደቃ፣
አሁን የሲቪል ማህበራቱም ሚና እዚህ ላይ ከፍተኛ ነው። ለምን እስካሁን እያደረግን ነው። ይሄ እሴት አለን። ይሄን እሴት ወደ system መቀየር ላይ አበክረው መስራት መቻል አለባቸው። ያ ለምን ይጠቅማል? ምጽዋት ያው የሚቀበሉ ሰዎች ከፍላጎታቸው ውጪ ሆኖ ነው ወይም ተገደው ነው የሚሆነው፣ ተቸግረው ነው እንጂ የሰው ፊት ማየት ማንም የሚፈልገው ተግባር አይደለም።
ተገደው ተቸግረው ነው። ማንም የሚፈልገው ነገር አይደለም።
እና ሰዎች መነሻ ሀሳባችን የሰው ፊት እንዳያዩና በራሳቸው ተብቃቅተው እንዲኖሩ ማድረግ ላይ ያተኮሩ ስራዎች መስራት አለብን። ማንም እንዳይራብ፣ ማንም እንዳይታረዝ፣ ማንም መጠለያ አጥቶ እንዳይንገላታ። ስለዚህ ይሄ የኛ እሴት ነው፣ የኛ ፍላጎት ነው እንደ ማህበረሰብ ወይም ደግሞ የሰው ልጅ ሌላ ተጽዕኖ አድሮበት ካልሆነ በስተቀር መነሻ ሀሳቡ ይኸው ነው የሁሉም ሰው።
ነገር ግን የሚሰጥ ሰው፣ የበጎ አድራጎት ስራ የሚሰራ ሰው በጎ አድራጎት መስራቱ ካልቀረ የሚሰጠው ሰው ሁሌም ተመጽዋች የሚሆንበት መንገድ ሳይሆን ራሱን ችሎ ነገ እሱም መጽዋች ሰጪ የሚሆንበትን መንገድ መከተል ያስፈልጋል።
ትክክል ነው።
ለዚህ ደግሞ ድርጅታዊ አሰራር የተሻለ ነው።
ድርጅታዊ አሰራሮች መኖር አለባቸው። ለምሳሌ ዘካ የሚሰጡ ሰዎች ወይም ደግሞ አስራት የሚሰጡ ሰዎች ይሄንን ተቀብሎ በአግባቡ manage የሚያደርግ፣ በአግባቡ ተግባር ላይ ለማዋል መነሻ ሀሳብ ይዞ የሚመጣ፣ ያንን የሰበሰበውን ብር በምን መንገድ እንደሚያውለው፣ ለምን አይነት ፕሮጀክት ይሄንን ለማህበረሰቡ ጥቅም ለመስጠት እንደተነሳሳ የሚያሳይ ነገር ይዞ በመጣ ጊዜ ድርጅታዊ አቋሙን አይተው፣ የሂሳብ አወጣጡን፣ የእስከዛሬ experience ኡን እያዩ ቢሰጡ ተጠረቃቅሞ ምናልባት በየቀኑ እኮ ብዙ የሚሰጡ አሉ በየቀኑ። ነገር ግን በየቀኑ ቢሰጡና በአመት ውስጥ የሚሰጡትን አጠቃላይ ደምረው አውጥተው ለድርጅት ቢሰጡ ለምሳሌ ያ ተጠረቃቅሞ ምናልባት በአመት 100ም 150 200ም ሰዎች ራሳቸውን ችለው የምናይበትን ሁኔታ ይፈጥርልናል።
እድል የሚፈጥር ነበር።
ያ ሁልጊዜም ለሰዎች የሚበላ ነገር፣ የሚጠጣ ነገር፣ ምናልባትም ለአመት የሚሆነው የሆነ ልብስ ልሰጠው ትችላለህ። ያ መልካም ነገር ነው። እሳቤህን የሚያይ ነው። ሰው ተጎድቶ ማየትን እንደማትፈልግ፣ ሰው ተርቦ ማየትን፣ ሰው
ችግር ላይ ወድቆ
ችግር ላይ ወድቆ ማየትን እንደማትፈልግ ማሳያ መንገድ ነው። ነገር ግን ደግሞ የተሻለ ስራ መስራት ይቻላል። ያንኑ ብር ያንኑ የምትሰጠው ሳትጨምርበት ያንኑ በድርጅታዊ ወይም ደግሞ ተቋማዊ በሆነ መንገድ ብትሰጠው ያ ነገር ተጠረቃቅሞ ከተለያዩ ሰዎች ተሰባስቦ ያን ደግሞ ሲያዩ የሚበረታቱ ደግሞ በጣም ታላላቅ ነጋዴዎች አሉ፣ ብዙ የሚያንቀሳቅሱ፣ ብዙ የመስጠት አቅም ያላቸው። ስለዚህ ያን ሲያዩ ደግሞ እየጨመሩበት በጣም ብዙ በአካባቢያችን ያሉ ማህበረሰብን፣ ችግር ላይ ያሉ ማህበረሰብን ማገዝ እንችላለን፣ የተሻለ።
መርዳትና ማገዝ የተሻለ ደረጃ እንዲደርሱ ማድረግ ይቻላል።
ስለዚህ እነዛ ደግሞ የተሻሉ በሆኑ ጊዜ ሌላውም ሰው ለመስጠት ይበረታታል።
አቶ አህመድ፣ ያው እንደምታውቀው የህጉ ሰፊ ነው። በህጉ ውስጥ የሚያጋጠሙ ክስተቶች ብዙ ናቸው። ብዙ ነገርም ተለዋውጧል። በ97፣ 2001፣ 2003 ምርጫ፣ እንደገና 2011 ህጉ ተሻሽሏል። በዚህ መሀል አሁን ባለንበት ጊዜም የተከሰቱ የምርጫ ጉዳዮች አሉ፣ የኮሮና አለ፣ እንዲሁም የሀገራችን ሰሜን ክፍል ላይ የተፈጠረውን ነገር ምናቅ ነው። እነዚህን ጉዳዮች አስታከን በቀጣይ ሳምንት ብናነሳው አሁን የሰዓት ገደብ ስላጋጠመን ምን ይመስላል?
ጥሩ ጥሩ ነው።
ጥሩ ተመልካቾቻችን፣ ከአቶ አህመድ ጋር የነበረን ቆይታ በዚሁ አበቃም። ሳምንት በአነሳናቸው ርዕሰ ጉዳዮች ላይ ተመልሰን ምንመጣ ይሆናል። ተመልካቾቻችን፣ የህግና ህይወት ፕሮግራም በሚንበር ቲቪ ዘውትር በየሳምንቱ በዚህ ሰዓት የሚቀርብ ነው። እንዲሁም ሌሎች መረጃዎችና የህግ ጉዳዮችን በህግና ህይወት ብላችሁ በፌስቡክና በዋትሳፕ ገብታችሁ ማግኘት ትችላላችሁ። ለነበረን ቆይታ እናመሰግናለን።